ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ልጆቼ? ደህና ናችሁ ወይ? እንዲያው ልጄ ዛሬ ናፍቃኛለች። እስኪ ደውል። እንዲያው ይሄ ማነው ሳዑዲ አረቢያ የሚባል ሀገር ነው ያለው። እንዲያው ልጄ በጣም ነው የናፈቀኝ። እስኪ እንዲያው እንደውል አብረን ልጄ፣ እንዲያው ብታነሳልኝ ሲቆይ እንዲያው። አሎ፣ ሄሎ፣ ሄሎ። እንዲያው ልጄ ይሄ ምንድን ነው? ኔትወርክ ነው ምንድን ነው የሚባል ነገር ይሄ ዘጋብኝ ልጄን። እንዲያው አይ ምን ይሻለኝ? ሄሎ።
ኔትወርኩ እየያዘን አይሰማሽም እማዬ?
ይሰማኛል ልጄ፣ እንዴት ነሽ? እንዲያው
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
እንዲያው ምነው ቆረጥሽብኝ ልጄ?
ሸበካው እምቢ እያለ ነው እንጂ እየደወልኩልሽ እኮ ነበር እማዬ። እንዴት ነሽ?
ምንድን ነው ይሄ? ምንድን ነው ያልሽው ይሄን ነገር?
ሸበካው እየተቆራረጠ ነው እንጂ ደህና ነኝ። እንዴት ነሽ አንቺ?
ደህና ነኝ ልጄ። እንዲህ ምንድን ነው አሁን የጠራሽው ነገር?
ይህ የሚያገናኘን ነው፣ የሚያገናኘን ነው። እኔና አንቺን የሚያገናኘን ነው፣ የሚያደዋውለው።
እንዲያው እኔማ አባትሽንም ያመዋን ወንድሞችሽም አገናኙኝ ስላቸው እምቢ ይሉኛል። ይኸው እኔም እንዲያው በናፍቆት አለቅሳለሁ ልጄ፣ በጣም ናፍቀሽኛል።
እኔም እኮ ናፍቀሽኛል እማዬ። አሁን በቅርቡ ቤቱን ሰርቼ ሁሉንም አርጌ ጨራርሼ እመጣለሁ።
እንዲያው እኔም እንደ ጨንገር ምንድን ነው ስሙ አንበሶ ላዴማ ፈልጌ ነበረ ልጄ፣ ብር ትንሽ ብልክልኝ ሙጫ ብር ብልክ።
እንዴ እናቴ፣ አሁንም ዶሮ ታደሚ ነው እንዴ? ሐራም እኮ ነው።
ያ የጥንቱ የጠዋቱ አይደል ልጄ?
ተይ እንጂ እናቴ፣ ስጋ አማረሽ ገዝተሽ ብይ፣ ብር እልክልሻለሁ። አንበሶ ጨንገር አይባልም። ከዚህ ሀገር አያርዱም። ቁርአን ነው የሚቀሩት፣ ዱዓ ነው የሚያደርጉት፣ ሶላት ነው የሚሰግዱት። አሁን ለጅኒው አንቺ ዶሮ አትረጅም።
እንዲያው ልጄ ምን ላድርግ እኔ እያመመና ያንኑ ስናዞር ነው የሚሻለን ነው። እንዲያው ታውቂ የለ ልጄ ድሮ ያነሳሽ።
እናቴ ሐኪም ቤት ሂጂ፣ ሐኪም ቤት ትሄጃለሽ። ይሄ ዶሮ ማረድ የለም አይፈቀድም፣ ሐራም ነው እናቴ።
ኧረ እንዲያው ልጄ እኔ እንዲያው አይሆንም ሞክሬው ነበረ ግን ያመናን ያመናል ልጄ። እናንተ ወይ ታውቃችሁት። ይሄ እኮ የድሮ የእናቶቻችን የአባቶቻችን ይዘ ነው የመጣ ነው፣ ልምድ ነው። ልምዱን ሀተውን ደግሞ ያመናል ልጄ። እንደ የዛሬው ልጅ ወይ እንዲያው አሰሙም እንዲያው።
እናቴ እየነገርኩሽ እኮ ነው። ሶላት ሰግደሽ ዱዓ አድርጊ፣ ዱዓ አደርግልሻለሁ። ዶሮ አትረጂ። ይሄ ሼህ ዛር የሚባለው ከሞት አያድንም። አላህ ጋር መጣላት ስለሆነ እናቴ ዶሮ እንዲያታርጂ እሺ።
ደግሞ
ብለሽ ይሄ ዛር ጭራሽ እንዳትይ።
ደግሞ ሀውጅቡ ሂጅ ምንድን ነው ልጄ የመጣ እንዲሁ ብዬ ተስዬ ልጄ በሰላም ሀገር የገባኝ እንዲሁ ብዬ ብጣሽ ቀድጄ ተስዬ ነበረ። የዚያም ፍየል ነው የተሳልኩት።
እንዴ እናቴ ጨርቅ አስረሽ ነው አሁን ለእኔ ነው የተሳልሽው?
አዎ እንዲሁ ልጄ ሳዑዲ አረቢያ ገብታ እንዲሁ በሰላም አገባኝ ብዬ ጨርቅ አስሬ ነበር። ሀውጅቡ እንጨቱ አስሬ ያለሁኝ ያንን ፍየል ነው የተሳልኩት። ያንንም አርዳለሁ ልጄ እንዲሁ ትንሽ ብር አለሽ።
እናቴ እኔ ልንገርሽ፣ ለውጅቡም አልሽው ለተሳልሽው ለዛርም ቢሆን እኔ ብር አልሰጥሽም። ስጋ አማረሽ አቤትሽ ብዬ ይሄ እኮ ሀራም ነው ማሻረት ነው እናቴ። ስነግራችሁ ተረዱኝ እኔንም እሺ።
እንዲሁ ስተዋው ልጄ እያመመና ሌላ አባትሽም እኔም ያመና ስብርብር አድርጎ።
አያመንም፣ አያማችሁም። ሐኪም ቤት ሂዱ፣ ሐኪም ታከሙ። በተረፈ ደግሞ ሶላት ሰግዳችሁ ዱዓ አድርጉ እንጂ ይሄ ፍየል ሸይጧኑ ሸይጧን ነው እኮ ይሄ ዝም ብሎ እያታ
ልጄ ይሄ ማንት ሲያዘብኝ ልጄን እንዲሁ ድምጧ ጠፋ። ሄሎ ሄሎ።
እናቴ ሸበካው እየያዘኝ ነው። ሀውጅቡም አልሽው ሀይምንም አልሽው እንዳትሄዱ እንዳትሄዱ። ሸይጧን ዝም ብሎ እያታለለ ለመብላት ነው የሚሆነው። ሸይጧንን ከተከተልን ደግሞ ጀሀነም ነው የምንገባው። ስለዚህ ጀነትን የምትፈልጉ ከሆነ በቃ አላህን ተገዙ፣ ሶላታችሁን በትክክል ስገዱ። አምስት ወቅት ሶላት ከሰገዳችሁ አላህን ከለመናችሁት አላህ መሀሪ ስለሆነ አላህ ይምራችኋል፣ በሽታውንም ይቀንስላችኋል። አላህ ደግሞ የሚወደውን ሰው ነው የሚፈትነው። እሺ እናቴ።
እኝክ እንዲሁ የዛሬው ልጁ አሰሙም ያለልባችሁ አሰሙም። እንዲሁ ሲላ ምንድን ነው የማወራሽው?
እኔ ስተዋው እያመመኝ ነው ልጄ፣ እያመመኝ ነው።
ይኸውልሽ እናቴ፣ የሚያምሽው እኮ ስለምታሻርኪው ብቻ ነው የሚያምሽው። እየነገርኩሽ እኮ ነው። ስታሻርኪው ዛሩ ይሄን ያረጋል ካልሽ ሸይጧን አታሎ ለመብላት ስለሆነ ያምሻል፣ ያስመስላል። ስለዚህ አንቺ ደግሞ ወይት አባቱ ብለሽ ለሸይጧን አትቸነፊ። ሶላትሽን ሰግደሽ አላህን ብትለምኝ አላህ ነው የሚያሽልሽ። ይሄ ጂኒ ምንም ዛር ቆሌው ምኑ ብትይው ምንም የሚያዋጣ ነገር የለውም። እሺ እናቴ።
እንዲያው ልጄ ያው አሰሙም እንግዲህ ያው እስቲ እንሞክረዋለን።
አሁን ብር እልክልሻለሁኝ፣ ሂዳችሁ check ታረጋላችሁ። ግን ለዛር አይደለም እናቴ፣ ለዛር ከሆነ አውፍ አላልኩም። ሐኪም ቤት ሂዱ፣ የፈለጋችሁትን ልበሱ፣ የፈለጋችሁትን ብሉ። ግን ለዛር እንዲያታረጊ፣ ዛር እንዳይሆን።
እንዲያው ልጄ እስኪ እንዲያው ሞክረዋለሁኝ። እንዲያው ሰበርበር ያረገኛን እግሬን ያው አንበሶ መጀን ጨገር መጀን ሲልሻል ይለኛል። ደግሞ መልሶ ስተወው ስብርብር ያረገዋን አባትሽን ደግሞ እንዲያው እስኪ እንዲያው የሚሻለውን እንግዲህ ያለ ያንጣው ልጄ።
እናቴ አዎ፣ እናንተን አላህ ያሽላችኋል። እኔ ዱዓ ማድረግላችሁ አላህ እንዲያሽላችሁ ነው። እና ዛር የምትይውን አታመሳስሉት። አላመሳሰላችሁት፣ አላሻራካችሁበት እሱ ምንም አያማችሁም። አላህ ብቻ ነው ሰጪውም ነሹም ሁሉንም ነገር የሚያደርገው አላህ ነው። ችሎታ አለው እንጂ ሸይጧን ችሎታ የለውም። እሺ እማዬ።
እንዲያው እስኪ ልጄ አንቺ መጀን እንግዲህ እንሞክረዋለን።
ሀሸህ ምናምን ደግሞ አትሂጂ። ሸህ ደግሞ መጥፎ ናቸው፣ አያውቁም እነሱ ለራሳቸው የማያውቁ እንኳን ላንቺ ማለት ነው። ስለዚህ በአላህ ላይ አታጋሩ። አሁን እኮ ዲን እየተስፋፋ ሁሉም ተማሪ በሆነበት ሰዓት እናንተ ዛር አትበሉ።
እንዲያው
እነ የሳ ደህና ናቸው ወይ ጎረቤቶቻችን?
እንዲያው ደህና ናቸው። ያች ማነው ስሟ? ያች ታውቂያታለሽ? መሸረት የምትባለው ላማቸው።
አዎ አውቃታለሁ።
ያች ታማባቸዋል።
ታመመ አሀ ታመመ ተንከባላ ነው።
ኧረ አይደለም፣ እንዲያው ዝም ብላ ታማለኝ። እኔ ስላምም ዛሬ ይዘዋን እንዴ።
ኧረ እማዬ እንደዛ አትበይ እባክሽ።
እንዲያው እኔ ምን አውቄ፣ ፍየሎቹም ከብቶቹም ስብርብር ያደርጋቸዋል። እንግዲህ እንዲያው የዛሬ ልጆች ምንድን ነው የምትባሉት? አህብያ ነው ምን የሚባል መጥቷን አሉ። እንደዚያ ሆናችኋል መሰል ልጄ።
ውሃ ምጥዋ እያሉን ነው።
አህብያ ነው ምንድን ነው የሚባል ሆነዋን ሳኡዲ አረቢያ ሄዱት ይባላል ልጄ።
እናቴ ልንገርሽ፣ ወሃብያ ምጥዋ የሚሉት እኮ የተውሂድ ሰው ስለሆነን አላህ የሚለውን በቁርአኑ አላህ ያለውን ስለምንፈጽም፣ አላህ ክልክል ነው ያለንን ክልክል ነው ብለን ስለምንናገር ሀቁን፣ ስለዚህ ምጥዋ ወሃብያ ይሉናል።
አሁን ልጅ አንቺም አህብያ ሆነሽን ነው?
እናቴ ወሃብያ አይደለሁም። ወሃብያ አይደለንም። ወሃብያ የሚሉት ልንገርሽ፣ በአላህ ላይ አለማጋራትን ስንነግራቸው፣ አላህ በቁርአኑ አለንን ስናስተምር ወሃብያ ይሉናል። ወሃብያ አይደለንም። እኛ የተውሂድ ሰዎች ነን። አላህ ብቻ ያለውን ነው የምንሰራው። በአላህ ላይ ማጋራት አይደለም፣ ይሄ ሽርክ ነው ስንላቸው ወሃብያ ይሉናል። እኛ ትክክለኛ አላህ ያለውን ነው የምንፈጽመው እንጂ ከአላህ ውጭ ሌላ አምላክ የለንም። ዛርም ሆነ ቆሌም ሆነ ሸህም ሆነ አናምንም ስንላቸው ነው ወሃብያ የሚሆነው። ወሃብያ አይደለንም እኛ።
ይሄ ማለት ነው እናንተ በዛራ እናምንም በጨንገር በቆሌ ስትሉ ነው እንዲህ ያሏችሁ ልጄ።
አዎ እናቴ፣ እሰይ አሁን በጣም ገብቶሻል ማለት ነው። አሁን ወሃብያ የሚሉን ነው በጨንገሩ በዶሮ አናምንም ስንላቸው ነው።
እኔ ልጅሽ አህብያውን አብሻለይ ሳውዲ አረቢያ ሄዲያ እያሉኝ እንዲያው ሙህና ነው እያልኩኝ እንዲህ ነው ልጄ።
አዎ እናቴ እንደዚህ ነው። አሁን ወሃብያ ሆነዋ መጠዋ ሆነዋን ይላሉ። ሀኛ ኢትዮጵያ ታውቂያለሽ መቼም ሽርጥ ታጥቀን ራሳችንን ክፍት አድርገን ጠጉራችንን ነው የምንሄደው። ከዚህ ሀገር ጠጉር መክፈት የለም። ጠባብ ቅርጽ የሚያሳይ ልብስ መልበስ አይፈቀድም። በቃ አባያ ለብሰን ነው ግድ ሴት ልጅ ግዴታዋ ስለሆነ በቃ አባያ መልበስ ስላለብን ስንለብስ ምጥዋ ይሉናል እንጂ እናቴ ለዛ አይደለም።
እንዲያው ልጄ እንግዲህ እስቲ አላህ ኸይር ያርገው። ይህ ምንድን ነው ያልሽው ነገር ሀሰራልሽ ደግሞ እንዲደውልኝ ቱርክ ነው ምን ያልሽው ነገር?
አዎ።
ኔትወርኩ ሲሰራ ሲሰራ እደውላለሁ። መብራቱን አስሞሉ። መብራት አልተሰራላችሁም? አሁን ወርቄ?
አልተሰራም ልጄ። ይኸው ምንድን ነው ስሙ እና ይሄ ጁንታ ነው ምንድን ነው የሚባሉ ነገር ወይ አፈራርሰውብን ሄደዋል።
ኢንሻአላህ በቅርብ ይሰራላችኋል። ጀዋልሽን እየሞላሽ ያዢ። ለእነዛ ደግሞ ለወንድሞች አትስጪ፣ እነሱ አይሰጡሽም፣ አያገናኙም።
እነዚያማ እምቢ ብለው እባካችሁ ልጄ ናፍቃኛለች፣ እባካችሁ ልጄ ድምጧን ልስማ ብል ይዘው መውጣት ነው፣ ይዘው መውጣት ነው። አሁን ይኸው በግድ ለምኜ ለምኜ ነው የደወልኩት።
አዎ እናቴ፣ አዲ አሁን እኮ ጀዋል እልክልሻለሁ፣ የሚመጡ አሉ። በቃ እንዲያሰጫቸው እልክልሻለሁ ጀዋል።
እሺ እህቴ፣ እንዲያው አንቺንም ዓይንሽን ለማየት ልጄዋ ያብቃኝ። ናፍቀሽኛን፣ በዓይኔ ዙረሽብኛል።
እናቴ አይዞሽ፣ እኔ ሙዲድ ያደርግሻለሁ፣ ናፍቀሽኛል። አሁን ደግሞ ቤቱን ላስተካክልና እመጣለሁ።
እንዲያው ልጄ መቼ ነው የምመጪው? እንዲያው ጎረቤት ልጅ ሲመጣ ዓይኔ እየዞረ እንዲያው ዓይኔ ይዞራል።
እመጣለሁ። አሁን እኔ እመጣለሁ። ቤቱን ላስተካክልና አንቺም ገጠር እንዳትቀመጭ ከተማ ነው ይዤሽ የምቀመጠው።
ደግ እስቲ ልጄ ዓይን ላይን ያስተያየን።
ኢንሻአላህ ዱአ አድርጊ። ዛሩ ቆሌው አትበይና በአላህ ብቻ ስታምኒ አላህ የልብሽን ሁሉ ይፈጽምልሻል።
እንዲያው ሸዎቹ መጀን እንዲያው ዓይን ላይን ያስተያየን።
ኧረ እናቴ አሁን ምን እያልኩ ሸዎቹ መጀን ትኛለሽ?
አይባልም እንዴ ልጄ?
አይባልም። መጀን፣ ዛፉ መጀን፣ ሾቹ መጀን አትበይ። አላህ ነው ሁሉንም የሚሰጥሽም የሚነሳሽም። በአላህ ላይ ብቻ መኝ።
ደግ ልጄ፣ እንግዲህ እንደዚያ ሆነ ደግ። አሁን በኋላ አስተካክላለሁ። ደግ።
አዎ ሶላትሽን ስገጂ ደግሞ እሺ፣ ሶላትሽን ስገጂ። አሁን አዛን ሲል ትሰሚያለሽ?
ኧረ ልጄ እኔ ሶላት የምንሰግደው ጁምዓ ጁምዓ ነው ቆንጆ ብለውና ጁምዓ ጁምዓ ነው የምንሰግደው።
እናቴ ጁምዓ ጁምዓ ብቻ አይደለም እኮ አላህ አለ። አላህ በሁሉም ቦታ ላይ ሰኞ ማክሰኞም ቢሆን አለ። አላህ ያያል። ጁምዓ ጁምዓ ብቻ እየመረጣችሁ አትስገዱ። ልብሳችሁን ትጥብጥብ ብላችሁ ሶላታችሁን በቀን አምስት ጊዜ ሶላት ሰግዳችሁ ዱዓ ብታረጉ አላህ የልባችሁን ሁሉ ይሰጣችሁ።
እኔ አንድ ሺህ ጁምዓ ጁምዓ በላጭ ነው ሲለን ሳምንት ጠብቀን ነው እኔም አባትሽ የምንሰግደው ልጄ።
እናቴ ይኸውልሽ አሁን መስገድ ያለባችሁ ከጁምዓ እስከ ጁምዓ ያለውን ቀናት ስምንቱ ቀን ሁሉ በቀን አምስት አምስት ሶላት አለ። ጠዋት ፈጅር ትሰግዳላችሁ፣ ዙሁር ትሰግዳላችሁ፣ አሱር ትሰግዳላችሁ፣ መቅሪብን ኢሻ ትሰግዳላችሁ። ከቻላችሁ ደግሞ ሌሊት ላይ 9 ሰዓት በእኛ አገር አቆጣጠር ሁለት ረካ ሰላት ሰግዳችሁ አላህን ስትለምኑ አላህ ደግሞ የልባችሁን ይሰጣችኋል፣ በሽታችሁን ያሽራችኋል። አላህ ከለመናችሁት በጥሩ ሳታሻርኩ ከለመናችሁት ዱዓ ካረጋችሁ አላህ ደግሞ የልባችሁትን መሻት ይሰጣችኋል።
እንዲያው ደግ እስቲ ልጄ እንግዲህ አባትሽ የምነግረዋለሁኝ። አሁኑ እንጀምራለን ሶላቱን።
ነገር አሁን ወደ የት ነው? ሀርሻ ሄዶ ነው እንደ አባቴ የሌለው?
አዎ ሀርሻ ሄዶ ነው ልጄ።
ዝናቡ ደህና ጣለላችሁ?
እንዲያው ዝናቡ እንኳ የለም ድርቅ ነው። ሀብቶቹም እየሞቱ ነው ልጄ። ዱዓ አድርጉ።
አላህ ዝናቡን ይሰጣችኋል። ይኸውልሽ ዛር አትበሉ። አላህን ስትለምኑ አላህ ይሰጣችሁ።
እንዲሁ ይሄ ምንድን ነው ያላችሁበት መካ መዲና መጀን? ለካ ደግሞ መጀን አይባልም ብለሽኛል። ሀሎ ልጄ፣ ይሄ ምንድን ቶርክ ነው ቶርክ ነው ምን የሚባለው ነገር ይዞሽ ሄደ ልጄ?
አዎ እሱ እየተቆራረጠ እንደዚህ እኮ ነው ይቆራረጣል።
ይሄ ምንድን ነው ስሙ ያላችሁበት መካ መዲና መጀን ስል ደግሞ መጀን አይባልም ትይኛለሽ እንግዲህ ልጄ።
መጀን አይባልም። መጀን እኮ አይባልም። አላህ ብቻ ነው የሚያውቀውም የሚሰጠውም የሚገለውም የሚያኖረውም የሚያበላውም አላህ ብቻ ስለሆነ መጀን የሚባል የለም። ሽርክ ነው ይሄ ሽርክ ነው።
ደግ ልጄ ደግ።
አዎ ሽርክ ነው። ዛር አታርጉ፣ እርፉ አታርጉ። እርፍ ታርጊያለሽ እንዴ እናቴ? አሁንም
እንዲህ ያንን እንዲሁ ምሱ ምሱ ልጄ እንዲሁ አንዴ አንዴ ሲያመን ይኸው መረባ ስንል ትንሽ ቃላል ይለናል ልጄ። እንደዚያማ እንግዲህ ባህሉ አይደለ ልጄ ያደግንበት።
ባህል የሚባል የለም፣ ባህል የለም። ይሄ ሸይጧን አስለመዳችሁት እናንተን ትቶ ቀርቶ ሀኛ ይመጣል፣ ልጅ ልጆቻችሁ ይደርሳል። ስለዚህ ዛር አትበሉ። አላህን ሶላታችሁን እየሰገዳችሁ አላህን ለምኑ። አላህ ደግሞ ይሰጣችኋል፣ የልባችሁን ያደርስላችኋል፣ ሁሉ ነገር ያደርግላችኋል። በቃ እናንተ ርኩስ አታርጉ፣ ዛር አታርጉ። ሲያማችሁ ሐኪም ቤት ሂዱ። ሶላታችሁን እየሰገዳችሁ አላህን ለምኑ።
ደግ ልጄ፣ ደግሞ እደውልልሻለሁ። የቱርክ ነው ምን የሚባል አሰራ ወንድሞችሽን ለምኜ እደውላለሁኝ። አትጥፊብኝ። እንግዲህ ደህና ሁኚልኝ።
ደግ ደግ እናቴ፣ እኔም ከዚህ አሁን ሴትዮይቱ ጋር ስላልሆንኩ ስራ ስላለኝ እሺ እናቴ።
እሺ ልጄ፣ ደህና ሁኚልኝ። እሺ ደህና ሁኚልኝ ልጄ። አይን ለአይን ለመታየት ያብቃን።
እሺ እናቴ፣ አላህ በሰላም ያገናኘን።
እሺ ልጄ ዋይ።
እሺ ቻው።